በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያንና ዘማሪያት፣ የሰንበት ትምህርት ቤት ተማሪዎች፣ በዚህ ቅዱስ ስፍራ ቃለ እግዚአብሔር ለመስማት እግዚአብሔርን ደጅ ለመጥናት ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ለማግኘት የተሰበሰባችሁ አረጋውያን አባቶቼና አረጋውያት እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር በአምላካችን በቅዱስ እግዚአብሔር ፍጹም ፍቅርና ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚህን ሰዓት ቆያችሁ? አሜን። እስከዚህን ሰዓት በሰላምና በፍቅር የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የእናታችን የእመቤታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤትና በረከት አማላጅነት ከሁላችን ጋር እስከ ዘላለሙ ድረስ ጸንቶ ይኑር። እግዚአብሔር እንደወደደና እንደፈቀደ መጠን ረድኤተ እግዚአብሔርን አጋዥ በማድረግ በመንፈስ ቅዱስ ምስጢር ገላጭነት የዕለቱን ትምህርት እንመማራለን። የሊቃውንት አምላክ የምስጢር ባለቤት የራቀውን አቅርቦ የረቀቀውን አጉልቶ የጠፋውን አስገኝቶ የባከነውን ሕይወታችን አረጋግቶ የሚረባንንና የሚጠቅመንን ቅዱስና ሕያው ቃሉን እንዲያስተምረን በድጋሜ ቅዱስና መልካም ፈቃድ ይሁንልን። የዕለቱን ትምህርት በተመለከተ መምህራችን መምህር ያሬድ በሚገባ የ24ቱ ካህናተ ሰማይ ሕይወትና የእኛ ሕይወት አገልግሎታቸው፣ የ24ቱ ካህናተ ሰማይ አገልግሎትና የእኛ አገልግሎት፣ በተለይም ደግሞ ጻድቁ አቡነ ተክለ ሃይማኖት ምድራዊ ሲሆኑ ሰማያዊ መልአኩ ነው። ከ24ቱ ካህናተ ሰማይ ጋር አብረው እንዳገለገሉና ሥላሴም በአንድነት በሦስትነት እንዳዩ በሚገባ ከገድላቸው ከሕይወታቸው አንስተው ሰፊ ትምህርት አስተምረውናል። በድጋሜ ቃለ ሕይወት ያሰማልን። ረጅም የአገልግሎት ዘመን ከሙሉ ጤና ጋር ያድልልን። ቀጥለውም 24ቱ ካህናተ ሰማይ ሳይደክሙ ሳይሰለቹ ሁል ጊዜ የሚያገለግሉ ናቸው ብለው፣ እንደምታውቁት ቀኑ 12 ሌሊቱ 12 ሲደመር 24 ሰዓት ናቸው። ቅዱሳን መላእክት ብሔራዊ መዝሙራቸው መንግስት ሲቀየር፣ አካባቢ ሲቀየር፣ ወቅት አይተው የሚቀይሩት ሳይሆን ትናንትም ዛሬም ነገም ማታም ጠዋትም 24 ሰዓት ሙሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ፣ ምስጋናህ በምድር በሰማይ የመላ ነው፣ እግዚአብሔር ቅዱስ ነው እያሉ ሁል ጊዜ ሳይሰለቹ ጊዜ፣ ሰዓት፣ ቦታ፣ አኗኗር ሳይቀይሩ 24 ሰዓት ያገለግላሉ። 24 መሆናቸው በ24ቱ በማታውም በቀኑም ሰዓት የሰውን ልጆች የሚጠብቁ የሚያማልዱ፣ የሰውን ልጆች ችግር ወደ እግዚአብሔር አቅርበው ለሰው ደግሞ ለሰው ልጅ ምሕረትን የሚያሰጡ የሁል ጊዜ ጠባቂዎቻችን፣ አገልጋዮቻችን፣ አመስጋኞች ቅዱሳን መላእክት ናቸው። ከቅዱሳን መላእክት ጋራ ደግሞ ከካህናተ ሰማይ ጋራ የጸጋ ዘአብና የእግዚአብሔር ልጅ ጻድቁ አቡነ ተክለ ሃይማኖት ምድራዊ ሲሆን ከነርሱ ጋር ተቆጥሮ የወርቅ ጥና ይዞ አገለገለ ብለው በሚገባ አስተምረውናል። በድጋሜ ቃለ ሕይወት ያሰማልን። እንደነዚህ አይነት ታሪኩን፣ ስንክሳሩን፣ መጽሐፍ ቅዱስን ምስጢርን አራቀው የሚያስተምሩ መምህራንን ያብዛልን። ከኔ ጋራ ለአጭር ደቂቃዎች የእግዚአብሔርን ቃል እንመማራለን። የጥበብና የማስተዋል ባለቤት አምላካችን እግዚአብሔር ለሁላችንም ጥበብና ማስተዋል ያድለን። የትምህርታችን መነሻ ኃይለ ቃል የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በምናገኘው የእግዚአብሔር ቃል ይሆናል። የትምህርታችን ርዕስ በፈተና መጽናት ይሆናል። ሁላችሁም በሉ እስቲ በፈተና መጽናት።
ቃሉ እንዲህ ይላል፣ በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ይቀበላልና። በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ይቀበላልና። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቃሉን የጻፈው ያስተማረው የተናገረው ሐዋርያው ቅዱስ ያዕቆብ ነው። ሐዋርያው ቅዱስ ያዕቆብ ለ12ቱ ነገደ እስራኤል ወይም ደግሞ በ12ቱ ነገደ እስራኤል ስም ተጠርተው በየሀገሩ በየመንደሩ ለተበተኑ ለያዕቆብ ዘነፍስ የተናገረው ቃል፣ ያስተማረው ትምህርት፣ ያስተላለፈው መልእክት ነው። በዚያ ዘመን በዚያ ወቅት በሞተ እስጢፋኖስ ተበትነው በየሀገሩ በክርስትናቸው በሃይማኖታቸው በማንነታቸው መከራ እየደረሰባቸው ሀብታቸው እየተዘረፈ ሰውነታቸው በእሳት እየተቃጠለ ባሉበት ሰዓት ሐዋርያው ቅዱስ ያዕቆብ በክርስትናቸው ምክንያት የሚደርስባቸውን መከራ ታግሰው የሕይወትን አክሊል ማግኘት እንዲችሉ በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ ሕይወትን ወይም የሕይወትን አክሊል ያገኛልና ብሎ በክርስትናቸው መከራ ሲመጣባቸው እንዲበረቱ፣ እንዳይፈሩ፣ መከራውን እንዳይሰቀቁ፣ በመከራው ምክንያት ከሃይማኖታቸው ወደ ኋላ እንዳይሉ አስቀድመው በሃይማኖታቸው የእግዚአብሔር በመሆናቸው መከራ የደረሰባቸው ነቢያትን፣ ሐዋርያትን፣ በፈተና ያለፉ ጻድቃን ሰማዕታትን እየጠቀሰ አስተምሯቸዋል። በሃይማኖት አጽንቷቸዋል። ዛሬም በፈተና ጸንተን የሕይወትን አክሊል እንድናገኝ አምላካችን እግዚአብሔር ለሁላችን ያድለን። በፈተና የሚጸና እሱ የተባረከ ነው። አብዛኛዎቻችን በፈተና መጽናት አልለመድንም። ከፈተና መራቅ ለምደናል። ፈተናን በአንድም በሌላ ነገር ማለፍ ለምደን ሊሆን ይችላል። ፈተና ሲመጣብን ግን ፈተና የጸጋ፣ የበረከት፣ የሃይማኖተኛነት፣ የክርስትናችን መለኪያ ነው ብለን ግን ተቀብለነው አናውቅም። መጽሐፍ ግን የሚለን በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ይቀበላልና። በዓለም ትምህርት ያልተማረ አይፈተንም፣ ያልተፈተነ አያልፍም፣ ያልተፈተነ ውጤት የለውም። ስለዚህ ፈተና ማለት ማለፊያ ማለት ነው። ፈተና ማለት መለያ ማለት ነው። ፈተና ማለት አንዱ ከአንደኛው ተለይቶ ውጤት የሚያመጣበት፣ የተሻለ የሚሆንበት፣ የሚለይበት፣ ወደ ተሻለ ነገር የሚያልፍበት ፈተና ይባላል። ፈተና ሁለት ጥጎች አሉት። አንደኛ ታች ነው፣ ሌላኛው ላይ ነው። ፈተና ለአብዳን ለዝንጉዓን ሐዘን ነው። ለሰነፍ ሰዎች፣ ልብ ለማይሉ ሰዎች ሐዘን ነው። ፈተና ደግሞ ለጠቢባን፣ ለትጉሃን፣ ለሚተጉ፣ ውጤትን ለሚፈልጉ፣ ነገን በተሻለ ሕይወት ለመኖር ለሚፈልጉ ሰዎች ደግሞ ማለፊያ መንገድ ነው። በሌላ አነጋገር ፈተና ማለት መሰላል ማለት ነው። ወደ ላይ ለመውጣት፣ ወደ ስልጣን ለመውጣት፣ ወደ ክብር ለመውጣት ፈተና ያስፈልጋል። መንፈሳዊው ዓለምም ስጋዊው ዓለምም የተሻለ ነገር ለማግኘት፣ በልጦ ለመታየት፣ አንዱን ጨለማውን ከብርሃን ለመለየት ፈተና ግድ ነው። ግን በፈተና ደግሞ መጽናት፣ መትጋት፣ መበርታት። የበረቱ ሰዎች ከፈተናው ያልፋሉ። የበረቱ ሰዎች ወደ ላይ ከፍ ይላሉ። የሰነፉ ሰዎች ይወድቃሉ። ስለዚህ ፈተና ማለት ማለፊያ ማለት ነው። ፈተና ማለት መሰናክል ማለት ነው። ፈተና ማለት መለያ ማለት ነው። ፈተና ማለት ለሰነፎች ሐዘን ማለት ነው። ፈተና ማለት ለጥበበኛ ሰዎች ደግሞ ማደጊያ፣ መመንደጊያ፣ ወደ ላይ ከፍ ማያ መሰላል ማለት ነው። አሁን በወረቀት ላይ ተጽፎ እውነት ሐሰት ብለን ስለምንመልሰው ወይም በግምት ስለምንመልሰው ፈተና ሳይሆን እየተመማርን ያለነው የክርስትና ሕይወት በቃል አይደለም፣ በወረቀት አይደለም፣ በተግባር የሚታይ ፈተና ነው። በወረቀት የተቀመጠ ፈተና የለም። አባቶቻችን ሰማዕታት ወረቀት ቀርቦላቸው እውነት ሐሰት ብለው ምርጫ አስቀምጠው በአሁኑ የሕይወት ማማ ላይ አልተቀመጡም። ቅዱሳን አባቶቻችን ፈተናን በሕይወታቸው፣ ፈተናን በአካላቸው፣ ፈተናን በአይምሯቸው፣ ፈተናን በልቡናቸው፣ ፈተናን በኑሯቸው ያለፉ ቅዱሳን አባቶቻችን ናቸው። ፈተናን ወረቀት ላይ አይደለም የጻፉት፣ ሕይወታቸው ላይ፣ ራሳቸው ላይ፣ ኑሯቸው ላይ፣ ልቡናቸው ላይ ጽፈው አልፈውታል። ስለዚህ ፈተና ማለት ማለፊያ ማለት ነው። በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ያገኛልና። የፈተና ምንጮች አራት ናቸው። እየሰማችሁ ነው ክርስቲያኖች? እየሰማችሁ ነው አላችሁ? እስቲ መኖራችሁን። አንድ ላይ አዋሃዱት። ድምፁን ማስክ ይዞት ነው መሰል አለ እንዴ? አመስግኑት። እግዚአብሔር ይመስገን። ትናንት እንዲህ አልነበርንም። ሴቶች ምን ነው አኮረፋችሁ? አብራችሁ የጋራ የጋራ ብቸኝነት አያጓጣም። አብራችሁ ሁለታችሁም አንድ ላይ ይኸውላችሁ። የኛ ችግር ጻድቁ አቡነ ተክለ ሃይማኖት ከማይሞቱ፣ ከማይታመሙ፣ ከማይራቡ፣ ከማይጠሙ፣ ከማይደክሙ 24 ሰዓት ከሚያመሰግኑት ጋራ አብረው የሚደክም፣ የሚፈርስ፣ የሚበሰብስ የእኛን አካል ይዘው እግዚአብሔር አብቅቷቸው የወርቅ ጽና ይዘው አብረው አመስግነዋል። እኛ ግን የህብረት ልቡናዊ ሃይማኖታዊ በጣም የፍቅር አንድነት ስለሌለን በዚህ ሞቅ ሲል በዚህ ይቀዘቅዛል። ሁላችሁም አብራችሁ አገልግሉ። ሰማያውያንና ምድራውያን በህብረት እግዚአብሔርን ያመሰገኑበት ቀን ነው። እግዚአብሔር ምስጋናችን ይቀበልልን። የፈተና ምንጮች አራት ናቸው። አጠር አጠር እያደረኩኝ አቀርባቸዋለሁ። አንደኛው የፈተና ምንጭ ሰው ከራሱ ይፈተናል። የያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ ሰው ማንም እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ማንንም ለክፉ አይፈትንምና ይልቁንም አንዱ ለእያንዳንዱ በራሱ ምኞት ሲሳብና ሲታለል ራሱ ይፈተናል ይላል። ወይበል መነሂ ኢያሜክረኒ እግዚአብሔር እስመ እግዚአብሔር ኢያሜክር ለእኪት። እግዚአብሔር ሰውን ለመጣል፣ ለማሳዘን፣ ድሃ ለማድረግ፣ ለክፋት፣ ለማራቆት፣ ለማሳዘን፣ ለማስለቀስ እግዚአብሔር ማንንም ለክፉ አይፈትንም። ይልቁንም ሰው በራሱ ምኞትና ሐሳብ ሲሳብና ሲታለል፣ መሳብ ማለት በጣም የአታላይነት፣ የክፋት፣ የተንኮለኛነት፣ የሸማቂነት ሐሳብ ነው። አገኛለሁ ሲል ሰው ይፈተናል። ሌላውን አጠቃለሁ ሲል ሰው ይፈተናል። ከሌላው የተሻለ አገኛለሁ ሲል በራሱ ምኞትና ሐሳብ ሲሳብና ሲታለል፣ መሳብ የእባብነት ባህሪ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብም እግዚአብሔር ከፈጠራቸው ሁሉ እጅግ መልከ መልካም ነበር ይላል። ምን ነበረ? ምን ነበረ? እባብ ውጫዊ መልኩ መልካም ነው። ውጫዊ መልኩ ሲታይ የሚያምር የሚማርክ፣ ውስጡ ደግሞ በልቡ የሚሳብ ነገር ግን ይልና እንደ እባብ ያለ ነገር ግን ተንኮለኛ ነበር ይላል። አያችሁ፣ መልከኛ ነው ግን ተንኮለኛ ነው።
ከላይ ሲያዩት ያምራል፣ ውስጡ መርዝ ነው። እንዲህ አይነት ሰው አለ። አብዛኛው ዓለማችን ያመረተቻቸው ሱፍ ለብሰው እስክርቢቶ ይዘው የሚያምር መኪና እየነዱ ትልቅ ዙፋን ላይ ወንበር ላይ ተቀምጠው ሲያዩዋቸው የሚራሩ፣ መልካቸው የሚያምር፣ ውስጣቸው ደግሞ ተንኮለኛ፣ ዘር ከዘር፣ ነገድ ከነገድ፣ ብሔር ከብሔር፣ ጾታ ከጾታ፣ ሃይማኖት ከሃይማኖት የሚያጣሉ፣ ውስጣቸው ሰይጣን ላያቸው መልአክ የሚመስል። እባብ እጅግ መልከኛ ነበረ፣ ነገር ግን ምንድን ነው ይላል? ተንኮለኛ ነው። መሳብ ማለት እባብ በልቡ እንዲሳብ እንዲጓዝ የተደረገው ተረግሞ ነው። ስለዚህ ሰው በራሱ ክፉ ምኞት፣ በራሱ ተንኮለኛነት፣ አመፀኛነት፣ እባብነት ክፉ ነገር ሲያስብ በክፉ ምኞቱ ይፈተናል እንጂ እግዚአብሔር ማንንም ለክፋት አይፈትንም ይላል። አብዛኛዎቻችን ለራሳችን ፈተና አውጥተን፣ ለራሳችን ወጥመድ አውጥተን፣ በራሳችን ክፉ ምኞት ተፈትነን ከ100 3፣ 4፣ 10 ያመጣን ሰዎች አለን። የለንም እንዴ? የለንም ወይ? እስቲ ራሳችሁን አሁን 10 ጥያቄ ሰጣችሁ ፈትኑ። ስንት ታመጣላችሁ? ተንኮለኛ አይደለንም፣ ሐሜተኛ አይደለንም፣ ክፉ አይደለንም፣ አመፀኛ አይደለንም ወይ? ጎረቤታችን እንወዳለን እንወዳለን ወይ? ሃይማኖታችን እንወዳለን፣ ሀገራችን እንወዳለን፣ የሃይማኖት አባቶች እንወዳለን። ጓደኛ አንወድም። አፋችን ግን ይወዳል። ውስጣችን ግን ሲነበብ ይህ ነው። አብዛኛውን ጊዜ ፈተና ሲመጣብን፣ ችግር ሲመጣብን እኛ ነን አንልም። እንደ ሀገር ሀገር ላይ ፈተና ሲመጣ እነገሌ ናቸው። እንደ ሃይማኖት ሃይማኖት ላይ ፈተና ሲመጣ ትዝ የሚላችሁ ቤተ ክህነት ነው። ራሳችሁ ትዝ ብሏችሁ አያውቁም። የሚገባብን ነገር የለም። ማር ይስሐቅ የተባለው መጽሐፍ አሁንም ሰው ራሱን አጥሮ ከኖረ የሚገባበት ጠላት የለም ይላል። ጆሮአችን ከከደን፣ አንደበታችን ከሰበሰብን፣ እጃችን ከሰበሰብን፣ መላ ሕዋሳቶቻችን ከዘጋን፣ አጥራችን ከዘጋን ሰይጣን ወደኛ ልቡና፣ ወደኛ አስተሳሰብ፣ ወደኛ አይምሮ አይገባም። ሰይጣን ካልገባ ደግሞ ሕዋሳቶቻችን እግዚአብሔርን የሚያመሰግኑና መልካም ስራ የሚሰሩ ይሆናሉ። ስለዚህ ፈተና ከሩቅ አይመጣም፣ ከኛ ነው የሚመጣው። አብዛኛው ጊዜ ችግር የሚያመጣብን ምላሳችን ነው። እየሰማችሁ ነው? ማን ነው? ምን አድርጎ? እንዲያውም አንድ አባባል አለ። ጆሮ ሁለት ነው፣ እግር ሁለት ነው። አብዛኛው ነገራችን ሁለት ነው። ምላስ ለምንድን ነው አንድ የሆነው ተባለ። ለምንድን ነው አንድ የሆነው? አቤት አቤት፣ ለምንድን ነው አንድ የሆንክ ሲባል እንዴ አንድም ሁኜ ምላስ ሁለት ይሆን አይታችኋል? ባልና ሚስት የሚጣሉ በንግግር ነው። አብዛኛው ነገር የሚጣላው በንግግር ነው። እግዚአብሔርም ክፋቱን አይቶ ይሁን አንድ አድርጎ ነው የፈጠረው። እንደ እግር እንደ ሌሎቹ አጋዥ ሁለት ቢሆን ኑሮ ዓለም መኖር አትችልም ነበረ። ቅዱስ ያዕቆብ እንዲህ ይላል፣ ምላስ ክፉ ናት፣ ምላሱን መግዛት የሚችል ማን ነው? ብዙ ሰዎች አገር መግዛት ይችላሉ። ብዙ ሰዎች መኪና መግዛት ይችላሉ። ብዙ ሰዎች ቤት መግዛት ይችላሉ። ራሳቸውን መግዛት ግን ያቅታቸዋል። አገር ከመግዛት ራስን መግዛት ይላል ሰሎሞን። ራሳቸውን ሳይገዙ አገር የሚገዙ፣ ራሳቸውን ሳይገዙ ሌላውን እንገዛለን የሚሉ ደግሞ እጅግ አደጋ ላይ ያሉ ሰዎች ናቸው። ስለዚህ ማንም ሰው እግዚአብሔር ለክፋት ይፈትነኛል አይበል፣ ሰው በራሱ ይፈተናል። ስለዚህ በራሳችን ባነጋገር፣ ባኗኗር፣ በክፋት፣ በተለያየ ነገር ራሳችን፣ አገራችን፣ ሃይማኖታችን፣ ጎረቤቶቻችን እንዳንፈትን ራሳችን ከፈተና መጠበቅ አለብን። አሁን ዓለምን ለጦርነት እየዳረገ ያለ፣ ዓለምን እያገዳደለው ያለ ምላሳችን ነው። አሁን ምላሳችን እግዚአብሔርን እያመሰገነ አይደለም፣ እየታዘዘም አይደለም። ክፉ በማውራት ተጠምዷል። በወሬ የሚመጣ ለውጥ የለም። ስለዚህ እኛ ክርስቲያኖች ነን። መጸለይ፣ ወደ አምላካችን ወደ እግዚአብሔር ማመልከት፣ የመጣው ፈተና እንዲያልፍ ይህንን በማድረግ ከኛ ከክርስቲያኖች ይጠበቃል። በፈተና የሚጸና እሱ የተባረከ ነው። በፈተና መጽናት ማለት ከኛ የሚመነጨውን ክፉ ፈተና ማራቅ፣ መከልከል፣ ራሳችን መጠበቅ፣ ራሳችን በጸሎትና በሃይማኖት ትምህርት ማበርታት ማለት ነው። ሁለተኛው ፈተና የፈተና ምንጭ ከቤተሰብ፣ ከጎረቤት፣ ከጓደኛና ከስራ ባልደረባ የሚመጣ ፈተና ነው። ሁለት ታሪኮቹን ብቻ አነሳለሁኝ። መጽሐፈ ኢዮብ ምዕራፍ 1 እስከ 5 ድረስ ስታነቡ ይህን ታሪክ እናገኛለን። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ 16 ስታነቡ ዳንኤል በስራ ዓለም በሚኖርበት ጊዜ ከስራ ባልደረቦቹና ከጓደኞቹ በሃይማኖቱ ምክንያት የደረሰበት ፈተና ምን እንደሆነ፣ ያን ፈተና ደግሞ በጸሎት እንዴት እንዳሸነፈና ከሚነድ እሳት ከተራበ አንበሳ እንዴት እንዳመለጠ ይናገራል። መጽሐፈ ኢዮብ ምዕራፍ 1 ላይ ያለው ግን ኢዮብ የሚባል ዖፅ በምትባል አገር ኢዮብ የሚባል ጻድቅ እግዚአብሔርን የሚፈራ ቅን ሰው ነበረ። ጻድቅ ነው፣ እግዚአብሔርን ይፈራል፣ ቅን ሰው ነበረ። ነገር ግን ሀብቱ በጣም ብዙ ነበረ። 10 ልጆች ነበሩት። 10ሩ ልጆችም በታላቅ ወንድማቸው ቤት ግብዣ እያደረጉ ይበሉ ይጠጡ ነበረ። ኢዮብም ድንገት እኔም ሚስቴም ልጆቼም ሳናውቅ እግዚአብሔርን በድለን ከሆነ ብሎ በየዕለቱ መስዋዕት ያቀርብ ነበረ። ኢዮብም ጻድቅ ሰው ነበረ ይላል። ከዕለታት በአንድ ቀን የእግዚአብሔር ልጆች ቅዱሳን መላእክት በእግዚአብሔር ፊት ለምስጋና ለምስክርነት ቆሙ። ሰይጣንም አብሮ በእግዚአብሔር ፊት ቆመ ይላል። በማን ፊት ቆመ? በማን ፊት ቆመ? በእግዚአብሔር ፊት ቆመ። መላእክትን ከወዴት መጣችሁ አላላቸውም። ለምን በሉኛ? ሁልጊዜ ቅዱሳን መላእክት ቅዱስ ቅዱስ እያሉ እግዚአብሔርን እያመሰገኑ እውነት እንጂ ውሸት ስለማያውቁ ከማን ጋር ነው የሚኖሩት? ከማን ጋር ነው የሚኖሩት? ከእግዚአብሔር ጋር ነው የሚኖሩት። ክብርና ምስጋና ለአምላካችን ይሁን። ከወዴት መጣችሁ አላላቸውም። ሰይጣንን ግን ከወዴት መጣህ አለው። ዓለምን ዙሬ መጣሁ አለ። ከወዴት መጣህ ሲለው ዓለምን ዙሬ መጣሁ። በውኑ ወዳጄ ጻድቁ ኢዮብን አየኸውን አለው። አየሁት አለ ሰይጣን። ኢዮብ ቅን ነው፣ ታጋሽ ነው፣ ጻድቅ ነው፣ አምላኩን ይፈራል፣ ለራሱ ለልጆቹ መስዋዕት ያቀርባል ብሎ እግዚአብሔር ስለ ጻድቁ ስለ ኢዮብ መሰከረ። ሰይጣን ደግሞ ለእግዚአብሔር እንዲህ ብሎ መለሰ። ኢዮብ እኮ አንተን የሚያመሰግነው 10 ልጆች፣ አንድ ሚስት፣ ብዙ በግ፣ ብዙ ግመሎች፣ ብዙ ሀብት ስላለው ነው። ልጆች ባይኖሩት፣ ሀብት ባይኖረው፣ ሚስት ባይኖረው አንተን አያመሰግንም ብሎ ሰይጣን ኢዮብን ከሰሰው። የሰይጣን ስራው ምንድን ነው? የሰይጣን ስራው ምንድን ነው? መክሰስ ነው። የበረቱ ሰዎቹን መክሰስ፣ የእግዚአብሔር ሰዎቹን መክሰስ፣ የከበሩ ሰዎቹን ማዋረድ የማን ስራ ነው? የሰይጣን ስራ ነው። ዓለምን ዙሬ መጣሁ አለ። ሰይጣን ዓለምን መዞሩን እንዳይገርማችሁ፣ ዓለምን ሲያዞራቸው የሚውሉ ሰዎች አሉ። ሲያዞራቸው የሚውሉ ሰዎች ብቻ አይደሉም፣ እውነትን ያዞረባቸው ሰዎች አሉ። እውነት የዞረባቸው፣ ዓለም የዞረባቸው፣ ኑሮ የዞረባቸው፣ ግራ ተጋብተው ግራ የሚያጋቡ የማያውቁትን እናውቃለን የሚሉ የሰይጣን ፈረሶች ሰይጣን ዓለምን ሲያዞራቸው የሚውሉ ሰዎች ናቸው። ዓለምን ዙሬ መጣሁ አለ። ዓለምን ሲዞር ግን ሰይጣን አንድም የሰራው ስራ የለም። አንድ ጊዜም ዓለምን ሲዞር እግዚአብሔርን አላመሰገነም። ስለዚህ ሰይጣን በእግዚአብሔር ፊት ቆሞ ከሰሰው ኢዮብን። እግዚአብሔርም እንዲህ አለው፣ ነፍሱን ሳትወስድ ሀብቱን ልጆቹንና የእሱ የሆነውን ሁሉ ውሰድ፣ ባሪያዬ ኢዮብን ግን እንዳትነካው አለው። ወዲያው የኢዮብ ሀብቱ አለቀ። 10ሩ ልጆቹ በታላቅ ወንድማቸው ቤት እየበሉ እየጠጡ ሳለ ሞቱ ይላል። ምን ሲያረጉ ሞቱ? ምን ሲያረጉ ሞቱ? እየበሉ እየጠጡ ምን አሉ? እየበላን እየጠጣን ከመሞት አምላካችን እግዚአብሔር ይጠብቀን። ይልቁንም ክርስቲያን ስጋውን ሲበላ ደሙን ሲጠጣ ሲዘምር ታቦቱን ሲያከብር ሲሞት ክብር ነው፣ ክብር ነው። ሞቱ። ቀጠለና አሁንም ሰይጣን መጣ ደግሞ። የእግዚአብሔር ልጆች ቅዱሳን መላእክትም ቆሙ። ዳግመኛ ሲጠየቅ ኢዮብ ባሪያዬን አየኸው ወይ አለው። ምን ችግር አለው? ኢዮብ ሀብቱ ቢያልቅ ልጆቹ ቢሞቱ ገንዘብ ሰውነት ካለው ውበት ካለው ምን ችግር አለ ብሎ ሰይጣን አሁንም ከሰሰ። ሰይጣን ከመክሰስ አያርፍም። የታናሿ ጣታችን ቀለበት እስከምትቀር ድረስ ሰይጣን ይከሰናል። ይህም ማለት ሀብታችንም ቢያልቅ ሰውነታችንም ቢያልቅ ሃይማኖታችን እስካለች ታናሿ የጣት ቀለበት የተባለች ሃይማኖታችን ናት። ሃይማኖታችን እስከያዝን ድረስ ሜዳ ላይም ብናድር ምንም ባይኖረን ሰይጣን እኛን ከመክሰስ ወደ ኋላ አይልም። ባላጋራ ሰይጣን የታናሽ ጣት ቀለበት እስከምትቀር ድረስ ይከስሃል ማለት ሃይማኖትህ እስካለ ድረስ ጾመኛ፣ ጸሎተኛ፣ ቅን እግዚአብሔርን የምትፈራ እስከሆን ድረስ ሰይጣን ካንተ ላይ አይርቅም። ድሃ ነው፣ ራቁቱን ነው ያለው፣ ሚበላው የለውም፣ ሚጠጣው የለውም ብሎ አይተውህም። እስከ መጨረሻው ድረስ ይታገልሃል። አሁን ሰይጣን ኢዮብ ሀብቱ የለም፣ ልጆቹ የሉም፣ ሐዘንተኛ ነው። ነገር ግን ከሰሰው። እግዚአብሔርም እንዲህ አለው፣ ሰውነቱን አቁስል፣ ነፍሱን ግን እንዳትወስድ አለው። መላ ሰውነቱ የኢዮብ መላ ሰውነቱ ቆሰለ። ልጆቹ የሉም፣ አስታማሚ የለውም። ሚስቱም ጠላችው ተጠየፈችውና የሚያስታምመው ቁስሉን የሚያክልለት አጥቶ ታላቅ ገል አነሳና እንስራውን ሰብሮ ሰውነቱን ጥፍሩ አልቆ ወልቆ በገል ያክ ነበረ ይላል። መከራው ምን ያህል ጽኑ እንደሆነ ተመልከቱ። በሀብቱ እንዳይታመም ሀብቱ የለም። ልጆቹ አይዞህ አባዬ እንዳይሉት ልጆቹ የሉም። ሚስቱ እንዳታስታምመው ከአጠገቡ የለችም። ሚስቴ እስትንፋሴን ጠላች ይላል። ሁሉም በከዳው ሰዓት ኢዮብ እንዲህ አለ፣ መልካሙን ነገር ከእግዚአብሔር ተቀብያለሁ፣ ክፉንም ነገር ከእግዚአብሔር እቀበላለሁ። ከእናቴ ማኅፀን ራቁቴን ወጥቻለሁ። መጨረሻ ላይ በዚህ ዓለም ያለኝን የኩንትራት ኑሮ ጨርሼ ስሄድ ራቁቴን ወደ መሬት እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ልጆቼን ሰጠ፣ እግዚአብሔር ሀብቴን ሰጠ፣ እግዚአብሔር መላ አካሌን ሰጠ፣ እግዚአብሔር ወሰደ። የእግዚአብሔር ስም ይባረክ አለ። ክብርና ምስጋና ለአምላካችን ይሁን። በፈተና መጽናት ማለት እንዲህ ነው። ጓደኞቹ ደግሞ ሊጠይቁት መጡ። ኢዮብ ጻድቅማ ብትሆን ኑሮ ይህ ሁሉ መከራ አይደርስብህም ነበር ብለው ሶስቱም ጓደኞች በተመሳሳይ ፈተኑት። ለክፉ ቀን ተስፋ ይሆኑኛል ያላቸው ጓደኞቹ ተስፋ አስቆረጡት። ልጆቹ የሉም፣ ሀብቱ የለም፣ አካሉም የለም። መጨረሻ ላይ አካል ያላት ሚስቱ ደግሞ የመጨረሻው ፈተና፣ ውሳጣዊው ፈተና፣ ሊቋቋመው የማይችል ፈተና ሚስቱ መጣችና እንዲህ አለችው፣ ኢዮብ አለችው፣ ሀብታችን የለም፣ ልጆቻችን የሉም፣ አካልህ ቆስሏል የለም፣ አቅም የለህም፣ ጓደኞችም የሉም፣ አሁን ብቻህን ነው ያለኸው። እግዚአብሔር የለም በልና ሙት አለችው። የኢዮብ ሚስት ማርያምን ክፉ ሴት ናት። ትናንትናን ማታስታውስ ሴት። ትናንትን ኢዮብ ማለት አበባ ማለት ነው ትርጉሙ። ያንን ትናፍቀው የነበረ ውበቱን፣ ወጣትነቱን፣ ያን ሁሉ ረስታ ምንስ ቢሆን ምንስ ቢታመም ይሙት ይባላል ባል እንዴ ይባላል ወይ? ሁለት ነገር እኮ ነው ያለችው። በጣም የክፋቷ ክፋት። አንደኛ እግዚአብሔር የለም በልና ምን አለችው? ምን በላለችው? ሙት። በስጋም እንዲሞት በነፍሱም ከእግዚአብሔር ተለይቶ እንዲሞት ሚስቱ በመከራው ሰዓት፣ በችግሩ ሰዓት፣ በፈተናው ሰዓት ፈተናውን መጋራት ማቅለል ሲገባት እንደገና እንዲሞት ፈለገች። ኢዮብ ግን እንዲህ አለ፣ አንቺ ሴት ከሰነፎች ሴቶች እንዳንዷ ሁነሻል። ሰነፍ ማለት እግዚአብሔር የለም ብሎ የሚያምን ከሃዲ ማለት ነው። መዝሙረ ዳዊት መዝሙር 13 ቁጥር 1 ላይ ሰነፍ በልቡ እግዚአብሔር የለም ይላል። ማን በልቡ? ማን በልቡ? ሰነፍ በልቡ። ትጉ ሰው አይደለም። ሰነፍማ እንኳን እግዚአብሔር የለም ማለት ቀርቶ ሌላም እኮ ይላል አይደል እንዴ? ማስተዋል ያለባችሁ ማን ነው እግዚአብሔር የለም ያለ? ማን ነው ያለው? ሰነፍ፣ አላዋቂ፣ የማያስተውል፣ ራሱን መርዳት ማስተካከል፣ የተሰጠውን የቤት ስራ መስራት የማይችል ሰው ሰነፍ በልቡ እግዚአብሔር የለም ይላል። አንቺ ሴት ሰነፍ ነሽ ብሎ አሳፈራት። ከዚህ በኋላ ኢዮብ በዚህ ሁሉ ፈተና ጸናና 42ኛው ምዕራፍ ላይ ስትሄዱ እግዚአብሔርም ኢዮብን በዮርዳኖስ ወንዝ ተጠምቆ እንዲፈወስ አደረገው። ኢዮብም ወደ ዮርዳኖስ ወንዝ ሄዶ ሲጠመቅ የ15 ዓመት ወጣት ሆነ። ቁስሉ ረገፈና እንደ ወጣት ሆነ። ሀብቱም ተመለሰለት፣ ልጆቹም ተመለሱለት። ሁሉንም ነገር እግዚአብሔር መለሰለት። ክብርና ምስጋና ለአምላካችን ይሁን። በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ያገኛልና። ኢዮብ ልጆቹ ቢሞቱበት፣ ሚስቱ ብትከዳው፣ ጓደኞቹ ቢከዱት፣ ሰውነቱ ቢቆስል፣ ሀብቱም ባይኖር በፈተና እግዚአብሔርን ይዞ ጸና። እግዚአብሔር ግን መጨረሻ ላይ ሰውነቱን፣ ሀብቱን፣ ንብረቱን፣ ልጆቹን እጥፍ ድርብ አድርጎ ሰጠው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ፈተና ቋሚ አይደለም፣ ጊዜያዊ ነው። ፈተና ተለዋዋጭ ነው። በአንድም በሌላም ነገር በሀገራችን፣ በሃይማኖታችን፣ በኑሯችን፣ በስራችን ፈተና ሊመጣብን ይችላል። በፈተና ስንጠና ግን ፈተናውን አሸንፈን የድል ባለቤቶች እንሆናለን። ክብርና ምስጋና ለአምላካችን ይሁን። ሶስተኛው የፈተና ምንጭ ሰይጣን ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በማየ ዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ። ገዳመ ቆሮንቶስ ሲገባ ሰይጣን በሶስት ነገሮች አምላካችን እግዚአብሔርን ፈተነው። በትዕቢት፣ በስስትና ገንዘብን በመውደድ። በኒህ በሶስቱም የመጣበትን ፈተና፣ በስስት የመጣበትን ብላ ሲለው አልበላም በማለት፣ ገንዘብ በመውደድ ሲመጣበት ገንዘብን በመጥላት፣ በትዕቢት ሲመጣበት በትህትና ሰይጣንን አሸነፈው። እግዚአብሔር አሸነፈው። በሉቃስ ወንጌል ምዕራፍ 4 ቁጥር 13 ላይ እንደተጻፈው ዲያብሎስም ፈተናውን ከጨረሰ በኋላ ለጊዜው ከሱ ተለየ ይላል። ብላ አለው በጾም ማሊዶ አልበላም አለው። በትዕቢት መጣበት፣ በትህትና መለሰለት። እንካይን ድንጋዩን ሁሉ የዓለምን ሁሉ መንግስታት ወይም ደግሞ ተራራውን፣ ኮረብታውን፣ ጠጠሩን፣ ድንጋዩን ብር ወርቅ አስመሰለና ወድቀህ ብትሰግድልኝ ይህን ላንተ እሰጥሃለሁ አለው። ለአምላክህ ለእግዚአብሔር እንድትሰግድ ተጽፏል እንጂ እኔ አልሰግድልህም፣ አንተ ሰይጣን ከኋላ የወግድ ብሎ አባረረው። ክብርና ምስጋና ለአምላካችን ይሁን። ዛሬም ዛሬም ቤተ ክርስቲያንን በገንዘባቸው፣ በስልጣናቸው፣ በአቅማቸው የሚፈትኑ አሉ። ሀገሪቷ ኢትዮጵያን በኃጢአት በሰበሰቡት ገንዘብ ለማፍረስ፣ ለማጥፋት፣ የንጹሐንን ደም ለማፍሰስ፣ ሕፃናትን ሳይቀር የሕፃናትን ነፍስ ለመውሰድ በገንዘብ የሚፈትኑ አሉ። አምላካችን እግዚአብሔር እነዚህን የሚያስታግስልን። ሂዱ ይበላቸው፣ ከኢትዮጵያ ውጡ ይበላቸው። ከኢትዮጵያ ከሀገራችን በክፉ ሰዎች አድረው ነውና ከክፉ ሰዎች ልቡና አስተሳሰብ አምላካችን እግዚአብሔር ያባረልን ያረቅልን። ሂድ አለው፣ አባረረው። ስለዚህ በእንዲህ አይነት ፈተና በሰይጣን የመጣውን ፈተና አምላካችን እግዚአብሔር ከሰዎች አይምሮ አስተሳሰብ አውጥቶታል። የተወደዳችሁ ክርስቲያኖች፣ ሰይጣን በአንድም በሌላም ነገር ወደ እያንዳንዳችን ልቡና ፈተና ይዞ ይመጣል። የቋንቋ ፈተና፣ የአካባቢ ፈተና፣ የስልጣን ፈተና፣ የተለያየ ነገር ይዞ ይመጣል። አትቀበሉት፣ ሂድ በሉት፣ ከኋላ ሂድ በሉት፣ ከኔ ራቅ በሉት። ሊጠቅማችሁ አይደለም የሚመጣው። ፈተና ውጤት የሚያመጣ አይደለም። እናንተን ለመጣል ሰይጣን ሰዎቹ የሚፈትነው ለመጣል ነው። ሰይጣን ሰዎቹ የሚፈትነው ራቁታቸውን ለማድረግ ነው። አዳምና ሔዋንን ፈተናቸው። ሲፈትናቸው ግን ሰይጣን ፈትኗቸው አዳምና ሔዋን ያመጡት ውጤት ዜሮ ነው። ቅጠል ብሉና አምላክ ትሆናላችሁ አላቸው። እነሱም ሰምተው ቅጠል በሉ። ቅጠል ከበሉ በኋላ ምን ሆኑ? ምን ሆኑ? አዳምና ሔዋን ራቁታቸውን ሆኑ። እንኳን አምላክ ሊሆኑ ጤናማ ሰው አልሆኑም። ምክንያቱም ጤናማ ሰው የሚባለው ልብስ ለብሶ ጫማ ተጫምቶ የሚሄድ ነው። ራቁቱን የሚንቀሳቀስ ሰው ምንድን ነው የሚባለው? ምንድን ነው የሚባለው? እብድ ነው የሚባለው። አዳምና ሔዋን እብድ ነው ያደረጋቸው ሰይጣን። ሙሉ ሰው፣ ጤናማ ሰው፣ አስተሳሰብ ያለው ሰው፣ ልብስ የለበሰ ሰው እንኳን አላደረጋቸውም። ስለዚህ ሰይጣን የሚያመጣው ፈተና እኛን ለመጣል ከእግዚአብሔር ለመለየት ስለሆነ ሰይጣን በአንደበታችን፣ ሰይጣን በኑሯችን፣ ሰይጣን በዘራችን፣ ሰይጣን በሃይማኖታችን፣ ሰይጣን በነገድ በጎሳችን ሊፈትነን ይችላልና ሰይጣን የሰይጣንን ፈተና ተቀብላችሁ እንዳትሰሩ፣ ከሰራችሁትም ደግሞ ውጤት አልባ ነው የምትሆኑት። የሰይጣንን ፈተና ተቀብለው ሲሰሩ ሲሰሩ የነበሩ ሰዎች ብዙ ዓመት ሰርተው ውጤታቸው ዜሮ ሆኗል። በሰበሰቡት ክፉ ነገር ራሳቸው ጠፍተዋል። በቆፈሩት ጉድጓድ ራሳቸው ገብተዋል። ሌላው እናጠፋለን ባሉት እነሱ ጠፍተዋል። ስለዚህ የሰይጣን ፈተና ከሰይጣን የሚመጣን ፈተና በትዕቢት ሲመጣ በትህትና፣ ገንዘብ በመውደድ ሲመጣ ገንዘብን በመጥላት፣ ያላግባብ ያልሰራንበት የኛ ያልሆነ ገንዘብ ሲመጣ የኛ አይደለም። ስለዚህ በእንዲህ አይነት ሁኔታ ከሰይጣን የሚመጣን ፈተና ማራቅ እንችላለን። አራተኛውና የመጨረሻው ፈተና ከእግዚአብሔር የሚመጣ ፈተና ነው። ከእግዚአብሔር የሚመጣ ፈተና እኛን ወርቅ ለማድረግ፣ እኛን ለማበርታት፣ እኛን ለማጽናት፣ እኛን ከርሱ ጋር ለማኖር የሚመጣ ፈተና ነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ከዚህ በኋላ እግዚአብሔር አብርሃምን ፈተነው ይላል። የምትወደው የወለድከው ልጅ ይስሐቅን በሞሪያም ተራራ ወስደህ መስዋዕት አድርገህ አቅርብልኝ አለው። ወእምድኅረዝ ነገር አመከሮ እግዚአብሔር ለአብርሃም ወይቤሎ አብርሃም አብርሃም ሱሊተ ይስሐቅ ወልደከ። ከዚህ ነገር በኋላ የሚለው እግዚአብሔር ከአብርሃም ቤት ገብቶ አብርሃምን ዘርህን አበዛዋለሁ፣ እባርክሃለሁ፣ ሚስትህ ሳራ ይስሐቅን ትወልዳለች ካለው በኋላ፣ ከዘመዶች ተለይተህ ውጣ ካለው በኋላ፣ እኔ ጋሻህ ነኝ ካለው በኋላ፣ እንዲገዘር ከአሕዛብ እንዲለይ እግዚአብሔር ከነገረው በኋላ ልጅ ይስሐቅን በሞሪያም ተራራ መስዋዕት አድርገህ አቅርብልኝ አለው። አብርሃም ታዝዞ እሺ ብሎ ሁለት ባሪያዎቹን እንጨት አሸክሞ፣ ሁለት ባሪያዎቹን ይዞ ልጁ ይስሐቅን እንጨት አሸክሞ ወደ ሞሪያም ተራራ ወጣ። ወደ ሞሪያም ተራራ ወጥቶ የአብርሃም ፈቃድ ከይስሐቅ፣ የይስሐቅ ፈቃድ ከአብርሃም አንድ ሆኖ ሞሪያም ተራራ ላይ ሲደርሱ አባቴ የበጉ መስዋዕት ወዴት ነው አለው። የበጉን መስዋዕት እግዚአብሔር ያውቃል አለ አብርሃም። ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል አለ። ይስሐቅም ታዞ ሄደና አባዬ እኔን መስዋዕት አድርገህ የምታቀርበኝ ከሆነ በፈቃዴ መስዋዕት ሁኜ ለመቅረብ ፈቃደኛ ነኝና በሆዴ አስተኛኝ። ድንገት ዓይኔን አይተህ እንዳትራራልኝ፣ ራርተህ ከተውከኝ ደግሞ ከአምላክህ ከእግዚአብሔር ጋር እንዳትጣላ በግንባሬ ተደፍቼ እተኛለሁ ብሎ ፍጹም ፈቃደኛ ሆነ። አብርሃምም ልጁን ለእግዚአብሔር መስዋዕት አድርጎ ለማቅረብ ፈቃደኛ ሆነና ቢላዋውን አንስቶ በይስሐቅ አንገት ላይ ሊያሳርፍ ሲል እግዚአብሔር አብርሃምን በፍቅር ቃል እንዲህ ብሎ ጠራው። አብርሃም፣ አብርሃም፣ በልጅህ በይስሐቅ አንገት ላይ ቢላዋውን እንዳታሳርፈው ብሎ እግዚአብሔር ከሰማይ ወደ አብርሃም የፍቅር ድምፅ ላከ። አብርሃምም የአባቱን ድምፅ ለመስማት ወደ ላይ ቀና ሲል በዕፀ ሳቤቅ የታሰረ ነጭ በግ እግዚአብሔር ለአብርሃም ሰጠው። ክብርና ምስጋና ለአምላካችን ይሁን። አብርሃም መጀመሪያ የመስዋዕቱን በግ ማን ያውቃል አለ? ማን ያውቃል አለ? እግዚአብሔር አያውቅም? ያውቃል። ስለሚያውቅ እግዚአብሔር ለአብርሃም የተዘጋጀ በግ በዕፀ ሳቤቅ የታሰረ አምጥቶ ሰጠው። አብርሃምም ስለ ይስሐቅ ፋንታ በጉን መስዋዕት አድርጎ አቀረበ። አብርሃምም ከፈተና የእግዚአብሔርን ፈተና አለፈና አብርሃም የሃይማኖት አባት፣ አብርሃም የእግዚአብሔር ወዳጅ፣ አብርሃም የመላእክት ወዳጅ ሆነ። አብርሃም የሃይማኖት አባት፣ አብርሃም የእግዚአብሔር ወዳጅ ብለው ቅዱሳን መላእክት አብርሃምን ያመሰግኑት ነበረ። ይኸውም ምሳሌ ነው። ሞሪያም የተባለው ተራራ የቀራንዮ ምሳሌ ነው። ይስሐቅ የዚህ ዓለም ምሳሌ ነው። በጉ ደግሞ የወልደ እግዚአብሔር ምሳሌ ነው። በይስሐቅ ፋንታ በጉ እንደታረደ በጉ የወልደ እግዚአብሔር የክርስቶስ ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ ነው። ቢላዋው ደግሞ የፍቅረ እግዚአብሔር ምሳሌ ነው፣ ወይም ደግሞ ስልጣነ እግዚአብሔር ብለው ሊቃውንት ይተረጉሙታል። የአብርሃምና የይስሐቅ ፈቃድ አንድ እንደሆነ እግዚአብሔር አብ ልጁን ውረድ ተወለድ ሙት ተሰቀል ዓለምን አድን ብሎ ሲልከው የእግዚአብሔር አብ ፈቃድ፣ እግዚአብሔር ወልድም ደግሞ በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ይህን ዓለም ለማዳን ሲመጣ የእግዚአብሔር አብ ፈቃድ ከእግዚአብሔር ወልድ ፈቃድ፣ ከእግዚአብሔር መንፈስ ቅዱስ ፈቃድ የተለየ አለመሆኑን ለማሳየት ነው። በጉ ደግሞ የእግዚአብሔር ወልድ ምሳሌ ነው። በይስሐቅ ፋንታ በጉ ታርዶ ዓለምን ወይም ደግሞ ይስሐቅን ከመታረድ እንዳዳነው መድኃኔ ዓለም ክርስቶስም ስለኛ ኃጢአት በእኛ በደል፣ በደል ሳይኖርበት የእኛን ኃጢአት ተሸክሞ ዓለምን የማዳኑ ምሳሌ ነው። አብርሃም በሞሪያም ተራራ የጠየቀው ጥያቄ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተመልሷል። ነዋ በግዑ ለእግዚአብሔር ዘይጸውር ወየአትት ኃጢአተ ዓለም። ወንጌሉ የሚለው ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም ነው የሚለው። ሌላ መጽሐፍ ግን ዘይጸውር ይላል። መጀመሪያ በደል ሳይኖርበት የዓለምን በደል የዓለምን ኃጢአት ተሸክሞ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍስሶ የዓለምን ኃጢአት የእኛን ኃጢአት አጥፍቶ በደሙ አጥቦ የሚያድን እውነተኛ የእግዚአብሔር በግ ኢየሱስ ክርስቶስ ነው ይላል። ክብርና ምስጋና ለአምላካችን ይሁን። የአብርሃም በግ፣ የአብርሃም በግ፣ ሌሎቹም ነቢያት ያቀረቧቸው የበግ መስዋዕቶች ዓለምን ማዳን አልቻሉም። ዓለምን ያዳነው ስጋውን ቆርሶ ደሙን አፍሶ ዓለምን ነፃ ያወጣው የማን በግ ነው? የእግዚአብሔር በግ ኢየሱስ ክርስቶስ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ የአብርሃም ፈተና የመልካምነት ፈተና ነው። እግዚአብሔር የእሱ ሊያረገው ከአሕዛብ ከሌሎቹ ሊለየው የፈተነው ፈተና ስለሆነ በሃይማኖታችን እግዚአብሔር ሊያቀርበን፣ እግዚአብሔር ወርቅ ሊያደርገን፣ እግዚአብሔር የእሱ ሊያደርገን የሚፈትነንን ፈተና መፈተን ግድ ነው። ወርቅ በእሳት ከተፈተነ በኋላ ነው ወርቅ መሆኑ የሚታወቀው። ከመ ፈተኖሙ ለሰማዕት በእሳት ከመ ወርቅ፣ ሰማዕታትን እንደ ወርቅ በእሳት ፈተናቸው። ወርቅ የእጅ bracelet፣ የጆሮ ጌጥ፣ የአንገት ሐብል የሚሆነው በእሳት ተፈትኖ ካለፈ በኋላ ነው። በእሳት ተፈትኖ ካለፈ በኋላ ጌጥ ይሆናል። ሰዎቹን ያከብራቸዋል። ሰዎች በወርቁ ይከብሩበታል። ስለዚህ እኛም በሃይማኖታችን የሚመጣብንን ፈተና ታግሰን ጸንተን ካለፍነው በኋላ በአሕዛብ መካከል እንከብርበታለን፣ እንለይበታለን፣ ከብርሃን ከክርስቶስ ጋር እንኖርበታለን። ስለዚህ በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ይቀበላልና። ስለዚህ ዓለማችን አሁን በአንድም በሌላም ነገር በፈተና የተዋጠችበት ወቅት ነው። ይህን ፈተና ግን በተለይ እኛ ክርስቲያኖች በትጋት በጽናት ማለፍ ይጠበቅብናል። በፈተና መውደቅ አይጠበቅብንም። አባቶቻችን ብዙ ፈተናዎቹን አልፈው ሀገር ጠብቀው፣ ሃይማኖት ጠብቀው፣ ታሪክ ጠብቀው፣ ቅርስ ጠብቀው ኢትዮጵያ ምትባለዋን ሀገር እስካሁን ድረስ ጠብቀው ያቆዩን ያለ ፈተና አይደለም። እራሳቸውን ሰጠው ታሪክ አቆይተውናል። ነፍሳቸውን ሰጠው፣ ገንዘባቸውን ብቻ አይደለም፣ ጊዜያቸውን፣ ኑሯቸውን፣ ትዳራቸውን ትተው በበረሃ ተንከራተው በዓለምም በሃይማኖትም ያሉ ሰዎች ራሳቸውን ሰጠው ታሪክ ያላት ሀገር ከማንም ጋር የማትወዳደር ብቸኛ ንጽሕት የሆነች ሃይማኖት ያወረሱን አባቶቻችን በፈተና አልፈው ነው። ፈተናው ሲበረታባቸው ለፈተናው ራሳቸውን ገብረው ሰጠው ነው። ስለዚህ በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ያገኛልና። ቅድም እንዳልኳችሁ ፈተና ቋሚ አይደለም። የሀገራችን ፈተና፣ የቤተ ክርስቲያናችን ፈተና፣ የኛ የእያንዳንዳችን በግላችን ያለብን ሃይማኖታዊም ፈተና ሊሆን ይችላል። ቀላል ፈተና ነው። በመጽሐፍ እንዲህ ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ የሚል ኃይለ ቃል አለ። ቃሌን የሚሰማ ሰው እመቦ ዘይሰምዕ ቃልየ ወይገብሮ፣ ቃሌን ሰምቶ ተግባራዊ የሚያደርገው ሰው ቢኖር፣ ጥበበኛ ሰው ቢኖር ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ፣ ቤቱን በዓለት ላይ የሰራ ሰውን ይመስላል። ፈተናዎቹን ቋሚ ያልሆኑ ፈተናዎች፣ አሸባሪ የሆኑ ፈተናዎች፣ ግን ከባድ የሚመስሉ ፈተናዎቹን በመጽሐፍ ላይ የተጻፉ በክርስቲያኖች ሕይወት፣ በሀገር ላይ፣ በቤተ ክርስቲያን ላይ፣ በግለሰብ ላይ፣ በክርስትና ሕይወት ላይ የሚመጡ ፈተናዎቹን ተመልከቷቸው። የእግዚአብሔርን ቃል ሰምቶ ተግባራዊ የሚያደርገው ክርስቲያን ሰው ቢኖር ቤቱን በዓለት ላይ የሰራ ሰውን ይመስላል። ቤቱን የሚገፉ ደግሞ ለቤቱ ፈተና የሚሆኑ ዘንሙ ዝናማት፣ ዝናማት ዘነሙ፣ ወውሕዙ ዋሕዝ፣ ጎርፎች ጎረፉ፣ ወነፍሑ ነፋሳት፣ ነፋሶች ነፈሱ፣ ወገፍዕዎ ለውእቱ ቤት፣ ሶስቱም ተባብረው በተመሳሳይ ሁኔታ ቤቱን ገፉት። ወኢወድቀ ውእቱ ቤት፣ ያ ቤት ግን አልወደቀም፣ እስመ ዲበ ኰኵሕ ተሣረረ፣ መሰረቱ የጸና ነውና ይላል። ክብርና ምስጋና ለአምላካችን ይሁን። ነፋስ፣ ዝናም፣ ጎርፍ ሶስቱ ጊዜያዊ ናቸው። ነፋስ ሙሉ ቀን አይነፍስም። በተወሰነ ወቅት ነው፣ በተወሰነ ሰዓት ነው የሚነፍሰው። ዝናብ መላ ወራቱን አይዘንምም። 3 ወር ነው የሚዘንመው። 9 ወር በጋ፣ 3 ወር ክረምት ነው የሚባለው። ጎርፍም ከዝናብ ጋር የተያያዘ ስለሆነ ሁል ጊዜ ጎርፍ የለም። እነዚህ ጎርፍ፣ ዝናብ፣ ነፋስ የተባሉ በክርስትናችን፣ በቤተ ክርስቲያናችን፣ በሀገራችን የሚመጡ ፈተናዎች ናቸው። አያልፉም ያልናቸው ፈተናዎች አለፉ። አላለፉም እንዴ? ኧረ እግዚአብሔርን አመስግኑት። እንዴ እኛ እግዚአብሔርን ማመስገን አናውቅበትም እንጂ ክብሪት እየለኮሱ ቤተ ክርስቲያን ያቃጠሉ፣ ያን በልቶ ያልጠገበውን የሚያምር ጫማ ያላረገውን ካህን በጠረፋማዋ ኢትዮጵያ ሲያርዱ የነበሩ፣ ታሪክ የተሸከመች ቤተ ክርስቲያንን ሲያቃጥሉ የነበሩ፣ የብራና መጽሐፍ ሲያቃጥሉ የነበሩ፣ የቃል ኪዳን ታቦት ሲያቃጥሉ የነበሩ፣ ይህ ሁሉ ፈተና እኮ እያለፈ ነው። ክርስቲያኖች፣ ጎርፉ እኮ እያለፈ ነው። ነፋሱ እኮ እያለፈ ነው። ዝናቡ እኮ እያለፈ ነው። ስለዚህ ግን ከፈተናው ጋር አብረው የወደቁ ሰዎች አሉ። የጸኑ ሰዎች ናቸው ያለፉ፣ የበረቱ ሰዎች ናቸው ያለፉ። ስለዚህ ክርስቲያኖች በቤተ ክርስቲያን ላይ ያለው ፈተና ጎርፍ ነው፣ ነፋስ ነው፣ ኃላፊ ነው። ፈታኞች ያልፋሉ። ተፈታኟ ቤተ ክርስቲያን ወርቅ ናት፣ ለዘላለም ጸንታ ትኖራለች። ፈታኞቿ ትናንትም ዛሬም አልፈዋል፣ ነገም ያልፋሉ። ነገም ታሪክ ሳያጠኑ በክርስቶስ ደም የተመሰረተች ቅዱሳን መላእክት የሚጠብቋት ምድራውያን መላእክት እና አቡነ ተክለ ሃይማኖት በነፍስ ሕያዋን ሁነው የሚጠብቋትን ቤተ ክርስቲያን በሰይፍ በስልጣን በተለያየ ነገር ይጠፋሉ፣ ጸንታ ትኖራለች። ጎርፉ ያልፋል፣ ነፋሱ ያልፋል፣ ዝናቡ ያልፋል። ዝናብም ጎርፍም ነፋስም ያልሆነችው ቤተ ክርስቲያን የማያልፈው ዘላለማዊው አምላክ በዚህ ምድር ላይ እኛ እየተባረክንባት እንድንኖር ከዕለተ ምጽአት በኋላ ደግሞ የሰማዩ መቅደስ ተከፍቶ የሰማዩ ቃል ኪዳን ታቦት ታይቶ ከመላእክት ጋር እየቀደስን የምንኖርባት የመንግሥተ ሰማያት ቁልፍ ያለባት ቤተ ክርስቲያን ስለሆነች ለዘላለም ጸንታ ትኖራለች። ስለዚህ እኛ እንጽና፣ ፈተናው ያልፋል። እኛ እንጽና፣ ፈታኞች ያልፋሉ። እመቤታችን 3 ዓመት ከ6 ወር ስደተኛ ረሃብተኛ ሆና ልጇን ይዛ ተሰዳ ኖረች። ከ3 ዓመት ከመንፈቅ በኋላ እመቤታችን ተመልሳ ወደ ተወለደችበት ሀገር ወደ ናዝሬት፣ ወደ ገሊላ፣ ወደ ኢየሩሳሌም ስትመጣ ነፍሰ ገዳዩ የእመቤታችን አሳዳጅ እመቤታችን ያስለቀሰ ያስራበ የገሊላ ሕፃናትን ያስፈጀ ሄሮድስ አልነበረ፣ ሙቶ ነበረ። አሳዳጁ ሞተ፣ ተሳዳጆቹ ተመለሱ። ነፍሰ ገዳዩ ሞተ። ስለዚህ የቤተ ክርስቲያን አቃጣዮች እነሱ ይጠፋሉ፣ ቤተ ክርስቲያን ግን ለዘላለም ጸንታ ትኖራለች። ክርስቲያኖች እኛ ግን በፈተና መጽናት ግድ ይለናል። ሶስት ነገሮቹን ልናገርና ትምህርቴን ላጠቃለው። ከፈተና እንዴት ማለፍ ይቻላል? በዚህ ምድር ላይ ስንኖር ሁል ጊዜ ፈተና አለ። በክርስቲያኖች ላይ ፈተና አለ። በተማሪዎች ላይ ፈተና አለ። ማይማር ሰው አይፈተንም። ይፈተናል እንዴ? ይፈተናል ወይ? ምናልባት የኑሮ ፈተና ነው የሚገጥመው። እንግዲህ እግዚአብሔር ይሁነው። ተማሪ ሁል ጊዜ ይፈተናል። ሚማር ደግሞ ሁል ጊዜ ፈተና እንዳለበት አውቆ ማንበብ መዘጋጀት አለበት። የተወደዳችሁ ክርስቲያኖች፣ ክርስትናን ከተቀበልንበት ጊዜ የማይሞት ፈታኝ፣ የማይደክም ፈታኝ፣ ጥሮታ የማይወጣ ፈታኝ፣ ኑሮ የማይከብደው ፈታኝ፣ ዲያብሎስ የሚባል ፈታኝ እንዳለን ማወቅ አለብን። አያርፍም እሱ። ስለዚህ ሁል ጊዜ በሃይማኖት ስንኖር ፈተና እንዳለብን ማወቅ አለብን። ፈተናውን ግን ማለፍ እንደምንችል ደግሞ ማመን አለብን። ስለዚህ በዚህ ዓለም ላይ በክርስትናችን በኑሯችን የሚመጣብንን ፈተና እንዴት ማለፍ እንችላለን ስንል አንደኛው በጽናት ነው። በመጽናት በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ያገኛልና ተብሎ እንደተጻፈ ሮሜ ምዕራፍ 2 ቁጥር 7 ላይ በበጎ ስራ በመጽናት ከምስጋና ጋራ የሕይወትን አክሊል ለሚፈልጉ የዘላለም ሕይወትን ይሰጣቸዋል። በበጎ ስራ በመጽናት ክብርና ምስጋናን ሕይወትንም ለሚፈልጉ የዘላለም ሕይወትን ይሰጣቸዋል ይላል። በበጎ ስራ ጸንተን ታግሰን ስንኖር እግዚአብሔር በመጨረሻ ከጽናት በኋላ የዘላለም ሕይወትን ለእያንዳንዳችን ያድለናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የታገሰ እሱ ይድናል። በሉቃስ ወንጌል ላይም ደግሞ ወበትዕግሥትክሙ ታጠርይዋ ለነፍስክሙ፣ ሰውነታችሁን ነፍሳችሁን የመንግሥተ ሰማያት ባለቤት የምታደርጓት በትዕግስት በመጽናት፣ በትዕግስት በመጾም፣ በትዕግስት ንስሐ በመግባት፣ በትዕግስት በማስቀደስ፣ በትዕግስት ሆናችሁ በመታገስ ሁሉንም በመቻል ነው ይለናል። ስለዚህ አንደኛው በመጽናት ነው፣ ጽናት ሲኖረን ነው። ሁለተኛው ስንታገስ፣ ቅድም እንዳልኳችሁ እስከ መጨረሻው የታገሰ እሱ ይድናል ተብለናል። ሶስተኛውና የመጨረሻው ከፈተና ማምለጥ፣ ፈተናውን ማለፍ፣ ፈተናውን ማስወገድ የምንችለው በጸሎት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 13 የመጀመሪያው ወደ ፈተና አታግባን፣ ኢታብአነ እግዚኦ ውስተ መንሱት። ወደ ምን አታግባን? ወደ ፈተና፣ ወደ ክህደት፣ ወደ ኃጢአት፣ ወደማንችለው ነገር ምን አትበለን፣ ምን አትበለን፣ አታግባን። ኧረ ያግባን መድኃኔዓለም። አሁን እንኳን ገብተናል፣ ያውጣን ነው የሚባለው። ያልገባለ እንዴ አለ ወይ? ያውጣን ነው፣ ያውጣን ነው፣ እያወጣን ነው። እግዚአብሔር እያወጣን ነው፣ እያወጣን ነው። በአንድም በሌላም ነገር ወደ ፈተናው ገብተን ነበር፣ እግዚአብሔር እያወጣን ነው። የመጀመሪያው ጸሎታችን ኢታብአነ እግዚኦ ውስተ መንሱት፣ ወደ ፈተና አታግባን ነው። ሁለተኛው ጸሎታችን ደግሞ ወደ ፈተና እንዳትገቡ ምን በሉ ይላል። ምን ብላችሁ ጸልዩ? ትጉና ጸልዩ። ግን ተግተን እየጸለይን ነው? ተግተን እያወራን ነው? የትኛው ላይ ነው ያለነው? የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ጦርነት፣ ወደ ክህደት፣ ወደ መለያየት፣ ወደ ረሃብ፣ ወደ በሽታ እንዳትገቡ ምን በሉ ይላል? ትጉና ትጉና ምን በሉ። ግን ተግተን እየጸለይን አይደለም። ተግተን እየተጣላን ነው። ተግተን እየተለያየን ነው። ተግተን እየተካሰስን ነው። አሁን እንደው ተግተን እየጸለይን ነው። እንደው በመጽሐፍ የተጻፈ አንድ ነገር አለ። በማቴዎስ ወንጌል ምዕራፍ 24 ቁጥር 5 ይጀምርና የጦርነት ወሬ ትሰሙ ዘንድ ግድ ነው ይላል። የምን ወሬ ትሰሙ ዘንድ? አሁን ሰው ጠዋት ተነስቶ ሰላም ለኪ የሚል አለ እንዴ? ምን ተባለ? ማን ተያዘ? ማን ራሱ የማይቆጣጠረው ሁሉ እዚህ 4 ኪሎ ቁጭ ብሎ ፊኛ ሲፈነዳ እናቴ ድረሽ የሚለው ሁሉ አገር ተቆጣጠርን ይላል። መጀመሪያ ራስህን ተቆጣጠር። መጸለይ ነው አይደል እንዴ? ወታደሩ ስራው ነው፣ ይዋጋ፣ አገር ይጠብቅ፣ ድንበር ያስከብር፣ ሕግ ያስከብር አይደል እንዴ? ካህኑ ደግሞ ይጸልይ፣ እግዚኦ ይበል፣ ምን ሊያድርስ። እናቶች ከማውራት ይጸልዩ አይደል እንዴ? አይደል? እንደዚያ እኮ ነው። እግዚአብሔር አምላክ ቸር ስለሆነ ኢትዮጵያን ለቅኝ ግዛት፣ ለረሃብ፣ ለጦርነት፣ ለከፋ ነገር አሳልፎ አይሰጣትም። ለምን መሰላችሁ? ብዙ ሰዎች አንድ የሚስቱት ነገር አለ። አርበኞች ስላሉ፣ ጦረኞች ስላሉ፣ ልምድ ስላላቸው እንዳይመስላችሁ። እግዚአብሔር አንድ ቃል ብቻ ነው የሚናገር። ኢትዮጵያን አስቀድሞ እግዚአብሔር ለእናቱ ለድንግል ማርያም አስራት አድርጎ ስለሰጣት ጣሊያን መጥቶ አልገዛትም። ዛሬም ቢሆን የጣሊያን አስተሳሰብ ያለው ታቦቷን ነቅሎ ታሪኳን አጥፍቶ አይገዛትም። እግዚአብሔር አስቀድሞ ኢትዮጵያን ለእናቱ ሰጧታል። ክብር ይግባት። የመጀመሪያው ቃል ይህ ነው። ሁለተኛው ግን ሕግ አስከባሪዎች ያላቸው የራሳቸውን አቅም አድርገው ሀገር ይጠብቃሉ። እኛም እንጠብቃለን ክርስቲያኖች። ስለዚህ ክርስቲያኑ በጸሎት ያግዝ፣ ወታደሩ ባለበት በአቅሙ በወኔው ይበርታ። ከተቀላቀል ግን አስቸጋሪ ነው፣ አስቸጋሪ ነው። ስለዚህ አሁን የተቀላቀለ ነገር አለ። ፈተና ሲመጣ አታግባን ብሎ ተግቶ ከማውራት ተግቶ መጸለይ ነው። እሺ ክርስቲያኖች፣ ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩ። የመጨረሻው ቃል ክርስቲያኖች፣ እግዚአብሔር የማንችለውን ፈተና አያመጣብንም። የማንወጣውን ፈተና አምጥቶም አያውቅም። ቸር አምላክ ስለሆነ ፈተናውን በዚህ ይጽፍና መልሱን ደግሞ ከዚህ ጋር ይጽፈዋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ ያለው ኃይለ ቃል ለሰው ሁሉ ከሚሆነው በቀር አንዳች ፈተና አልመጣባችሁም ይላል። ለምን? ለሰው ሁሉ ከሚሆነው በቀር በእናንተ ላይ አንዳች ፈተና አልመጣባችሁም። እናንተ የምትፈተኑት ፈተና ከዚህ በፊት እነ ኢዮብ ተፈትነውት ያለፈ ፈተና ነው። አባቶቻችሁ በዚህ ፈተና በጸሎት፣ በሃይማኖት፣ በብርታት፣ በትዕግስት አልፈዋል። እናንተም እንደ አባቶቻችሁ በፈተና ጽኑ፣ ማለፍ ትችላላችሁ ካለ በኋላ ይልቁንም ከምትችሉት በላይ እንድትፈተኑ የማይፈቅድ እግዚአብሔር የታመነ ነው ይላል። ክብርና ምስጋና ለአምላካችን ይሁን። ሰይጣንና ሰዎች የማንችለውን ፈተና፣ የምንወድቅበትን ፈተና፣ ተመልሰን የማናገግምበትን ፈተና ያመጣሉ። አባታችን አምላካችን ሩሩሁ እግዚአብሔር ደግሞ የማንችለውን ፈተና ያመጣል። ምንችለውን ፈተና፣ ቀላሉን ፈተና፣ ወርቅ የምንሆንበትን ፈተና፣ ሕይወታችን የሚስተካከልበትን ፈተና ነው የሚያመጣ። እንዲህ ካለ በኋላ ትታገሱ ዘንድም ፈተናውንም ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ይሰጣችኋል ይላል። ክብርና ምስጋና ለአምላካችን ይሁን። ይኸውላችሁ ክርስቲያኖች፣ እግዚአብሔር ቸር ስለሆነ ኢትዮጵያ ወደ ፈተና፣ ወደ ጦርነት፣ ወደ ክፉ ነገር ስትገባ በዚህ ደግሞ መውጫውን ያዘጋጅላታል። ሁለቱን አዘጋጅቶ እግዚአብሔር መውጫውን ያዘጋጅልናል። ስለዚህ የተወደዳችሁ ክርስቲያኖች፣ በፈተና የሚጸና እሱ የተባረከ ነው፣ የሕይወትን አክሊል ያገኛልና። በኑሯችን፣ በትምህርታችን፣ በቤተ ክርስቲያናችን፣ በተለያዩ ነገሮች ፈተናዎች ሁልጊዜም ይኖራሉ። ነገር ግን ፈተናዎችን በጽናት፣ በትዕግስት፣ በሃይማኖት፣ በፍቅር አሸንፈን ከገባንበት ፈተና ወጠን በፍቅር በአንድነት መኖር እንችላለን። የመከረን ያስተማረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የጻድቁ አባታችን የአቡነ ተክለ ሃይማኖት፣ የእናታችን የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። ጻድቁ አቡነ ተክለ ሃይማኖት ከመላእክት ጋር የወርቅ ጥና ይዘው ማጠን የጀመሩ ይህን ሁሉ በምድር ያለውን ፈተና ካለፉ በኋላ ነው። ስለዚህ በምድር ያለውን ፈተና አልፈን በሰማይ ከቅዱሳን መላእክት ጋር አብረን እንድንኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።